በጣም ታሳዝኑ እናት እኔን። አይዞሽ እኔን የምር ተወጥተሻል። ጭንቀቱን አይታችሁታል። ሰላም ጤና ይስጥልን ውድ የንጨዋት ሀረግ ቻናል ተከታታዮች በሙሉ እንደምን አላችሁ? በአጠቃላይ ዩቲዩበሮች ሰላም ሰላም ብያለሁ። የእናንተው ሀረግ ነኝ። ለማንኛውም ከ3 ቀን በፊት አንዲት የኢትዮጵያ ታዋቂ ሴትዮ ወልዳለች አሉ። እኔም አሁን ያየሁት በነገራችን ላይ እና ለማንኛውም እንኳን ማርያም ማረችሽ ሳምሪ የጂጂ ኪያ ልጅ ማለት ነው። እና ደግሞ ለአባትየው ለፋኒ እንደዛ ጭንቅ ክብድ ብሎት ማለት ነው ላለ ለአባትየው ወይም ደግሞ ለባለቤትሽ እንኳን ደስ አለክ። እንዲሁም ለወንድምየው ለናቲ በጣም ለመወድ ናቲ እንኳን ደስ አላችሁ፣ እንኳን በሰላም ወለድሽ፣ እንኳን ማርያም ማረችሽ ለማለት ያክል ነው። ለማንኛውም በነገራችን ላይ የእሷን ቪዲዮ እርጉዝ የሆነ ሰው አያየውም። ምክንያቱም የሆነ ስሜት ይኖረዋል። ያ ማለት ምንድነው? ይቀናል። ግን እኔ እያየሁት ነበርና ብዙ ስሜት አልተሰማኝም ነበረ። እንዳያችሁት ማታ ላይ ነው፣ ትናንትና ማታ ላይ ነው ያየሁት። አሁን ውስጤ ብዙም ደስተኛ አይደለም። ያ ማለት ምንድነው? ልጄ ቀንቶ ነው መሰለኝ እየገለባበጠኝ እየሸነታተረ ነው። ለማንኛውም ነገር ማለት ነው ደስ ይላል በጣም የምር እናትነት በጣም ነው ደስ የሚለው። በጣም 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 ማለት ነው። በዛ ላይም አሉ እናት እንደ እናት ሰው አንድ ልጅ የኔ እናት ለምሳሌ እኔ ስወልድላት ደስ ሊላት ይገባል እንጂ ምንድን ነው ዳውላውን አህያዋን ፈርቶ ዳውላውን መቱ እንደሚባል ነገር ማለት ነው። የጂጂ ኪያን ቪዲዮ እያየሁት ነበረ በነገራችን ላይ ግን አንቺ ደስ ሊልሽ ይገባል ለማለት ያክል ነው። ያ ማለት ምንድን ነው? ወደድሹም አልወደድሹም እሷና እሱ ተዋደዋል። ስለዚህ አንቺ ምንም የሚያገባሽ ነገር የለም ለማለት ያክል ነው። ምክንያቱም አንቺ life ሽን አሳልፈሻል። የእነሱ life ነው ወይም ደግሞ የእነሱ time ነው በአሁኑ ሰዓት ማለት ነው። እና ልጅ ጣጣና ባለትዳር ጣጣ ውስጥ አይገባም ለማለት ያክል ነው። አጃጅቦ ራሱ ምን ይላል መሰላችሁ? ኦሆ እኔ ባልና ሚስት ውስጥ አልገባም ይላል። ለምንድን ነው ያልገባበት ምክንያት? የሆነ ተረት አለው። እኔ ብዙም ስለማላውቀው ነው። የሆነ ሰዓት የሆነ ስጋ ሊበሉ ምናምን ሄደው ይመስለኛል እና እኔ እንጃ ብቻ አላውቀውም። ግን አጃጅቦ ራሱ ለባልና ሚስት ጣጣ ውስጥ አልገባም ስላለ ማለት ነው። አንቺም ልጅሽ ባል ወይም ደግሞ አማችሽ ጋር አትግቢ ለማለት ያክል ነው። ሲሆን ሄደሽ ጠይቂያቸው፣ ሲሆን ሄደሽ አርሻት እሷን ማለት ነው። ዝም ብለሽ ሳይሆን እሷን። በዛ ላይ ደግሞ ሁላችንም የቤተሰብ ማለት ነው ችግር ሊኖርብን ይችላል በአንዳንድ ነገር ማለት ነው። ላንስማማ እንችላለን፣ ልንስማማ እንችላለን። በቃ ምን ልበላችሁ ብዙ ነገር ሊኖር ይችላል። ግን ሚዲያ ላይ ይሄን ነገር ባይወጣ ደስ ይለኛል። ያ ማለት ምንድነው እኛ የምናውቀው ፋኒና ሳምሪ በጣም ፍቅረኛሞች እንደሆኑ ነው። በጣም እንደሚዋደዱ ነው የምናውቀው። በዛ ላይም ከ4 ወር በፊትም ከእናንተ ጋር እንደምትዋደዱ ነው የምናውቀው። እንደተጣለን አናውቅም በእርግጥ ማለት ነው። ግን የቤታችሁን አመል እዛው እቤታችሁ ይሁን ለማለት ያክል ነው። እና ጂጂ ኪያ እነሱንም ባትረብሻቸው የፈለጋችሁትን ቪዲዮ መስራት ይችላሉ። ያ ማለት ምንድነው ስራቸው ነው፣ ቢዝነሳቸው ነው። ስለዚህ ግን ምንም የሚከብድ ነገር የለም ማለት ነው። እና የቅናት ነገር ነው የሚመስለው ለሰው ማለት ነው። አንቺ እንደ እናትነትሽ ደስታቸውን አታጨንግፊባቸውም። እና በቃ እነሱ ገንፎ እያገነፉ ነው። የምር እውነት ለመናገር ከሆነ እንደ ፋኒ አይነት ባል ይስጣችሁ። አሜን በሉ፣ አሜን በሉ፣ አሜን በሉ። የአማት ቅናተኛ አይኖርባችሁ። አሜን በሉ። በእናታችሁ የምር አሜን በሉ። ይሄ ምርቃት ማንም ስለማይመርቃችሁ ማለት ነው። ማንም ማለት ነው። እና ደግሞ ከአማት ምቀኛ፣ ከባል ቅናተኛ፣ ከጓደኛ ምቀኛ ምናምን የሚባል ምርቃት አለና ከዛ ሁሉ ነገር ይሰውራችሁ፣ እውነተኛ ፍቅር፣ እውነተኛ ባል ይስጣችሁ ለማለት ያክል ነው። ያላገባችሁ ያልወለዳችሁ ማለት ነው። ግን መውለድ በጣም ቀላል ነው። በዛ ላይም ደግሞ በጣም ከባድ ነው። መውለድ ማለት ለታደሉት ማለት ነው። ያልታደለ ማለት ደግሞ መሀል ለሆኑ ልጅ የሚሳሉ ሰዎች በጣም ብዙ ሰዎች አሉ። እንግዲህ ለእነሱም ልጅ እንዲሰጣቸው ምኞታችን ነው፣ ምኞቴ ነው በእኔ በኩል። እና ደግሞ እናንተ ስደት ላይ ያላችሁ ማንኛችሁም ኢትዮጵያኖች መውለድ ማግባት ትፈልጋላችሁ። እናንተም ለሀገራችሁ በቅታችሁ ወልዳችሁ ለመሳም ያብቃችሁ። የዛሬው ምክሬ ነው። እና ደግሞ ቤይሩት በጣም ደስ፣ ቤይሩት ይመስለኛል፣ ቤይሩት በጣም ደስ ብሎኛል። ብዙ ኢትዮጵያኖች እየተጉላሉ ነበረ። ብዙ በ social media እየተነገረላቸው ነበረ። እነሱም ትናንትና ወደ ሀገራቸው ገቡ የሚባል ዜና ላይ አይቻለሁ ማለት ነው። እንኳን ለሀገራችሁ አበቃችሁ። የእውነት ሰው ሀገር ውስጥ ማለት ነው፣ ሰው ሀገር ላይ መሰቃየት በጣም ነው የሚያስጠላው። በጣም እኛ እንኳን ተመችቶ ሊሆን ይችላል እዚህ ላይ የምንዝናናው፣ እዛ ደግሞ በጣም የሚሰቃዩ ኢትዮጵያኖች አሉ። እና ለማንኛውም እንኳን ለሀገራችሁ አበቃችሁ። ሌሎቹም እንደዚህ የሚሰቃዩ የአረብ ሀገር ሴቶች ሆነ በማንኛውም ሀገር ማለት ነው፣ ከኢትዮጵያ ውጭ ያለ ኢትዮጵያኖች በሙሉ የምትሰቃዩት በሙሉ ለሀገራችሁ አብቃችሁ። ተመቻችሁም አልተመቻችሁም እዚሁ ሀገራችሁ ይሻላችኋል። ያ ማለት ምንድን ነው? የሀገራችን ውሃ እየጠጣን በቃ እህል እንኳን ባይኖር ጥሬ በልተን እናድራለን። የቤተሰብ ፍቅር አግኝተን እና ወጥቶ ከመቅረት ሁላችንም ይሰውረን። አብዛኞቻችሁ ያው ሰው ሀገር ስላላችሁ ማለት ነው። እናንተን ደግሞ ወደ ሀገራችሁ አገሩ ተረጋግቶ በሰላም ወደ ሀገራችሁ ያብቃችሁ። እና ይሄን ያህል ካልኳችሁ ውድ ጓደኞቼ፣ ለማንኛውም ስንት መልእክት አስተላለፍኩላችሁ እና ደግሞ ኮሮናን ጥፍት ያደርግልን፣ እኛም ወልደን ክርስትናውንም በቃ ብዙ ነገር ብዙ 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 ነገር ማድረግ ስለምንፈልግ እንግዲህ ኢትዮጵያንም ምን ኢትዮጵያ ብቻ ሳይሆን በዓለም ላይ ስለሆነ ማለት ነው። እንግዲህ ይህንን በሽታ ውድም የሚያደርግ ነገር ያምጣልን ወይም ደግሞ እንደ HIV መድኃኒቱ ተገኝቶልን በመድኃኒቱ ማለት እንደ ማስታገሻ መድኃኒት ከተገኘለት ያው እንኖራለን ማለት ነው። የሚሞተው ይሞትና የሚድነው ይድናል። በዛው ልክ ግን ማለት ነው ምንም አይንካን ሁላችንንም ማለት ነው ከቁጥር አይለየን። ይህን በሽታ እግዚአብሔር ያጥፋልን። ግን እኛ ኢትዮጵያውያኖች ውስጥ በጣም እየጨመረ ነው ያለው። በጣም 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 የሟች ቁጥርም 7 ደርሷል። 831 ደርሰናል። ዛሬም ደግሞ ከ6 ሰዓት ተኩል በኋላ ይወጣል። እንግዲህ አልታወቀም ስንት ሰው እንደሚያዝ። ለማንኛውም ግን በጣም እየጨመረ ነው። ጥንቃቄ አድርጉ። እኛስ በሀገራችን ነው ያለነው። በሰው ሀገር ያላችሁ ኢትዮጵያኖች፣ የቤት ሰራተኞች በጣም ነው የምታሳዝኑኝ። የምር የእናትና የአባታችሁን ፍቅር ሳታገኙ የሀገራችሁን ውሃ ሳትጠጡ እዛ አንድ ነገር ብትሆኑ ሁላችንም ይጸጽተናል። እኛ ብቻ ሳይሆን ቤተሰብም ስላለ ማለት ነው። ስለዚህ እኛ የሆነ ነገር እንኳን ብንሆን ብዙ life አሳልፈናል እዚህ ኢትዮጵያ ውስጥ። ለምሳሌ እኔ ማለት ነው 2 ዓመት ቆይቼበታለሁ ኢትዮጵያ። So እዚህ ጋር አሁን አንድ ነገር ቢሆን ምናልባት ልጄን ስላልወለድኳት እንትን ሊለኝ ይችላል ትንሽ፣ ግን ሆኖም ወልጄ ከሆነ ደስ ይለኛል። አይበለውና ማለት ነው። እና ለማንኛውም እናንተም ቶሎ ቶሎ ሰራ ሰራ አድርጉና ግን የአረብ ሀገር ብር ምንም አይጠቀምም ማለት አይበረክትም እዚህ ሀገር ላይ ስመጡ ማለት ነው። ስለዚህ ለመምጣት እንግዲህ ሀሳባችሁን አትቀይሩ። ቶሎ ቶሎ ሰርታችሁ ወደ ሀገራችሁ ነው። በአሁን ሰዓት ግን እንትን የለም መሰለኝ፣ ምንድነው ስሙ፣ ጉዞ የለም መሰለኝ። ግን ጉዞ ካለ ሁላችሁም ወደ ሀገራችሁ መታችሁ የቤተሰቦቻችሁን ፍቅር ይዛችሁ እንደ ማንኛውም ሰው የምትቀኑበትን ትዳር ይዛችሁ ልጅ ወልዳችሁ መኖር ስለምትፈልጉ በቃ ትዳር እንኳን እንደው ባይኖራችሁ አንድ ልጅ ማስታወሻ እንዲኖራችሁ ስለምትወዱ ያን ነገር ግንዛቤ በማድረግ እናንተም ሰራ ሰራ አድርጋችሁ እዚህም ስለሚሰራ ማለት ነው ቢያንስ ወልዳችሁ እንኳን ወደ ሀገር ቤት ብትሄዱ፣ ወደ ውጭ ብትሄዱ ደስ ይላል። ያ ማለት ምንድን ነው? ቢያንስ ማስታወሻ አንድ ልጅ አላችሁ ማለት ነው። ካለለት ትዳር በጣም አሪፍ ነው። ካልሆነ ደግሞ ልጅ መውለድ ግድ ይላችኋል እና ራስን በራስ ማየት በጣም ከባድ ነው እና ለማንኛውም ለመውለድ ያብቃችሁ። የወለዳችሁም ያረገዛችሁም በሰላም ተገላገሉ። ልክ እንደኔ ማለት ነው። ልክ እናንተ እንደምትሉኝ ሁሉ ማለት ነው። ለማንኛውም ለምትሰጡኝ አስተያየትና ለምትሰጡኝ comment፣ ለምትሰጡኝ ሁሉ ነገር የምትወዱኝ ማለት ነው በጣም አድርጌ ነው የማመሰግነው። አሁንም በአዲሱ ቻናሌ ያላረጋችሁ ካላችሁ subscribe፣ like እያደረጋችሁ ወደ እኔ ቻናል እንድትመጡ በፍቅር ጋብዛችኋለሁ። የእናንተው ሀረግ ነበርኩኝ። በሌላ ቪዲዮ እስከምንገናኝ ድረስ በጣም ነው የምወዳችሁ። የዛሬው መልእክቴ ለሳምሪና ለፋኒ እንዲሁም ለጅጅኪያ እንኳን ደስ አላችሁ፣ እንኳን በሰላም ወለድሽ እያልኩኝ የዛሬው መልእክቴ ይህንን ይመስላል ማለት ነው። እና ደግሞ ቤሩት ላይ የሚሰቃዩ ኢትዮጵያኖች በሙሉ እንኳን ደስ አላችሁ፣ እንኳን በሰላም ወደ ሀገራችሁ ገባችሁ ለማለት ያክል ነው ዛሬ ይህን ቪዲዮ የሰራሁት። በቃ ሌላ ፕሮግራም ሲኖር ከዚህ በኋላ እንደ በፊቱ አንጠፋፋም ማለት ነው። በፊት ኢንተርኔት በጣም ያስቸግር ነበረ። አሁን ደግሞ ኢንተርኔት የሚያስቸግር አይመስለኝም። ስለዚህ በሰፊው እንገናኛለን ማለት ነው። አሁንም አዲስ ቻናሌን እንግዲህ share እያደረጋችሁ ወደ እኔ ቻናል እንድትመጡ በፍቅር ጋብዛችኋለሁ። ስላዳመጣችሁኝ አመሰግናለሁ። በጣም ነው የምወዳችሁ እና የአረብ ሀገር ሴቶች please take care፣ ራሳችሁን ጠብቁ። ምንም አይንካችሁ፣ ክፉ አይንካችሁ። እናንተም እንደኛ የእኛን ደስታ የሀገር ቤትን ደስታ ከፋችሁም ለማችሁም ማንም ደሀ ሀገር ብትጎሳቆሉ ብትጠቁ ምንም እንዳይከፋችሁ። ስለዚህ ዋናው ጤና ነው፣ በሰላም ነው። ወዳችኋለሁ። Bye bye።